የነበረው ኮንትራክተር የተከፈለውን ወደ 34 ሚሊዮን ብር አካባቢ already ይሄን ጠይቆ ተከፍሎበት አገኘ። ስለዚህ እሱን hold አደረግን። Next ይሄም ኮንትራክተር የሰራውን ግን የሰራውን amount ሳይሆን excess quantity የጠየቀበት እሱን አገኘን ወደ 15 ሚሊዮን ብር አካባቢ። እሱንም ያው excess ወስደሃል ብለን cumulatively 49 ሚሊዮን ብር excess ወስደሃል፣ ስለዚህ ይህን አስተካከል አለ። ባለፈው ሲነገር የነበረው ኮንትራክተሩ አግኝቶት ወይ እኛ የብቃት ማነስ ስላለብን አትኮን እኛ አልፈነው ሳይሆን
ሲጀመር እሱ አብጠርጥሮ አውጥቶት ቢሆን ኖሮ okay፣ ግን ይሄ ለወሬ በቃ ነገርም አይደለም ነው የምልሽ። ምክንያቱም አውጥተን sorry payment 3 እና 4 ላይ እነኚህ ይሄ excess ስለነበረበት አለፈ፣ 5 ላይ ይቅርታ ቀንሰ ነው።
ያገኘነውን 49 ሚሊዮን ብር መጀመሪያ ቅድም 34 ሚሊዮን ብር ቀድሞ ለሌላ ኮንትራክተር የተከፈለ ለዚህኛውም ድጋሚ የተከፈለው ነው። ሌሎቹ 15 ሚሊዮን ብር ግን excess ተከፍሎት ነበር። ከሰራው ላይ ራሱ ኮንትራክተሩ የሰራውን excess ተከፍሎ ስለነበር ነው። ጥያቄውን ግልጽ።
ቅድሚያ 30 ምናምን ሚሊዮን ብር ወሰደን እንበል ይሄ ሰውዬ፣ ይሄ ኮንትራክተር አይደል?
አዎ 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 አዎ
እናንተ ባጣራችሁት መሰረት እዚህ ደብዳቤ ላይ የሚያመላክተው በተባለው በዛ ብቻ ሳይሆን ከክፍያ 1 ጀምሮ አጣርታችሁታል። እስከ ክፍያ ስንት ነው የሚለው ይሄ?
3 ድረስ።
ክፍያ 3 ድረስ አጣርታችኋል።
አዎ
እናንተ ክፍያ 4 ላይ ነው የጀመራችሁት ስራ፣ ግን ቀድማችሁ ከፍላችሁታል።
4 ላይ ነው የኛ ስራ የሚጀምረው።
4 client ስለጠየቃችሁ ከፍላችሁታል። Already anyways አይደለ?
Review ያልተደረገ።
ከከፈላችሁት በኋላ በመካከል ጠብ መጣ ማለት ነው። ሳንታ ማሪያ ጥያቄ አቀረበ። ይሄ ደብዳቤ እንደሚያወራው ከሆነ አይደል? ከሰሳችሁ።
አዎ አዎ ለምን ተቆረጠብኝ አለ።
በቃ ከሰሰ። ይሄ
Payment 5 ከተከፈለው በኋላ ነው ክስ ያቀረበው።
Payment 4 ን ግን ከፍላችሁታል።
Payment 4
አሁን ታዲያ እነዚህ የመማከሩ ስራ አሁን በ client ነው። እናንተ ክላይንትን እየወቀሳችሁ ነው ያላችሁት። አጣርተን ሳንጨርስ ክፈሉ ተብሏል ተብሏል። እሺ
አይ client እየወቀስን አይደለም።
እና ታዲያ
ባጀቱ ካልተያዘ አሁን ለቀጣይ አመት ባጀቱ ካልተያዘ ይሄ ኮንትራክተር payment ኡን አያገኝም እኮ አይደል?
ይሄ ደብዳቤ
Payment ኡ ስለማያገኝ ልክ ይሄ እኛ ኦዲት የምናደርገው ኦዲት እንዳለቀ immediately payment እንዲከፈለው remaining payment ካለው የግድ እኮ እኛ ስናጣራ ኮንትራክተሩ excess አለው ብለን አንነሳው፣ ስህተትም አለው ብለን አንነሳው። ግን ዝም ብለን መቀጠል ስለማንችል ስለምንገደድ እንደ consultant back የነበረውን history ማጥናት ስለነበረን አጠናን እንጂ እኛ ስንገባ excess ይውሰድ less ይውሰድ የምናውቀው information የለም። Day one ምንድን ያደረግነው ግን review ማድረግ ስለነበረብን የተወሰዱ payment ኦችን ማወቅ ስላለብን የተወሰዱ payment ኦች actual measured ናቸው ወይ የሚለውን ማወቅ ስለነበረብን investigate ስናደርግ ያገኘናቸው ነው እንጂ payment number four review ስናደርግ ወይ ሲጠይቅ ይሄ የባጀት case ባይሆን ለምሳሌ mid-year ላይ ቢሆን ኖሮ payment number 4 ላይ አይ ይሄ case ስላለ ይሄን ያህል payment የለም ማለት ይቻል ነበረ።
ይሄ ምንድን ነው ግልጽ ለማድረግ ባጭሩ
ይሄ ግን ፕሮጀክቱን support ለማድረግ ኮንትራክተሩን support ለማድረግ ለሚቀጥለው ዓመት በጀት ፈሰስ እንዲደረግ ለፕሮጀክቱ ነው እንጂ client ን እየወቀሰ ወይ client
ስለዚህ እንዲያውም 30 ምናምን ሚሊዮን ብር ቅድሚያ ወስደው እናንተም ደግሞ ደግማችሁ ከፈላችሁት ማለት ነው።
ሌላ የምጨምረው እኔ እዚህ ላይ ከዚህ ሳንወጣ
ምክንያቱም በጀቱ እንዳይቃጠል ስላሰባችሁ።
በኮንትራክተሩ በኩል ሚዲያ ላይ ሲነሳ የሰማሁት እኛ over quality እያመጣን አማካሪው ከብቃት ማነስ የተነሳ አያጸድቅልንም የሚል ሀሳብ ሰምቼ
ለ hot water የሚያገለግል heat pump አለ። እሱ እኛ over capacity ነው ያመጣ ነው፣ ከ document ኡ ከፍ ያለ ማለት ነው። ዋጋ ይጨመራል አላልንም። ከፍ ያለ ነገር ከፍ አለ ብሎ የሚመለስበት ሁኔታ ነው ያለው።
እቃውን አስገባ፣ site ላይ አስገብቶ ዋጋ አቀረበ። 19 ሚሊዮን ብር አቀረበ። የእኛ estimation ከ3 ሚሊዮን ብር ያልበለጠ ነው የኛ ዋጋ። ቅድም እንዳልኩሽ ዋናው ቦይለርን ኦሚት ያደረግንበት ወደ 10 ሚሊዮን ብር ነው። ቢያንስ 7 ሚሊዮን ብር client ኡ save ያደርጋል፣ running cost ኡም አይጨምርም ብለን ነው። አሁን እሱ እንደውም 19 ሚሊዮን ብር አድርጎ ያመጣው እቃ ደግሞ እኛ ያጸደቅነው አይደለም።
4 ሊትር per hour pump እንዲያደርግ የተፈለገ 48 ሊትር per hour ምንም important ም አይደለም፣ ግን running cost ኡ ደግሞ client ን ይጎዳዋል። Plus 3 ሚሊዮን ብር እቃ ማምጣት የተቻለ appropriate የሆነ why 19.8 ሚሊዮን ብር nearly 20 ሚሊዮን ብር ለምን ያስፈልጋል?
19 ሚሊዮን ግን
የባለፈው presentation ላይ ግን እኛ እኮ ዋጋ ጨምሩልን አላልንም፣ ባለው ዋጋ እናስገባ ነው ያልነው ብለዋል። ሀቆ ግን ዋጋ አስገብተዋል፣ ጫናም አድርገዋል። No የሚል መልስ ሰጣቸው። አሁን ደግሞ I think በቅርብ ጊዜ ደግሞ አዲስ ዋጋ እናስገባለን ብሎ ደብዳቤ ጽፏል።
እቃውን እስከገዛ ድረስ receipt ማምጣት አለ። ህጋዊ ደረሰኝ አቅርቦ እዛ ላይ የ transportation የ labor እና equipment ጨምረን overhead እና profit ጨምረንለት እናጸድቃለን። ይሄንን ህግ ተከትሎ የኮንትራት ህጎችን አያውቃቸውም።
Payment ለአመት ያህል ሲጓተት ሀይ የሚል ሰው ሳይኖር ሲቀር ሁለት በይ በእያንዳንድ በማንኛውም ስብሰባዎችና ውይይቶች ላይ የእኛ ድምፅ ሳይሰማ ሲቀር የዚህን ጊዜ የእኛ ድርጅት frustrate አደረገ።
ያልጸደቀ ያስገባው አውጣ፣ excess quantity ን አውጣ። ስለዚህ ይሄን ባልጸደቀበት ሁኔታ ወይ ደግሞ በሚቀጥለው ታስገባ አጸድቅና ማጸደቅም የሱ ስለሆነ ኃላፊነቱ እሱ ስለማያመጣ ስለሆነ ችግር የሚተፈጠር ያለው አሁን የተማመንበትን 53 ሚሊዮን ብር ውሰድ አልነው። መቶ correct ማድረግ ሲያቅተው ፕሮጀክቱ እንዳይበደል እኛ ለ client direct ላክንላቸው። 3 ወር አልወሰድም payment ኡ። ፋይናንስ ደርሰውለት 3 ወር አልወሰድም payment ኡ። ከ3 ወር በኋላ ተደጋጋሚ meeting አድርጎ በቃ ይሄ እንዲያውም የ client ም ሰዎች መጥተው ዋጋውን ድጋሚ check ተደረገ። እኛ ዋጋም unfairly ሰርተን ከሆነ በሚል ተሰራ ተስማምተን ቃለ ጉባኤ ተሰጠ። ተጨማሪ ክፍያዎችን ያልሰራበትን ወይም የማይገባውን ወይ ደግሞ የህዝብን ሀቅ ለመውሰድ ካልሆነ በስተቀር፣ ሀቅ ነው ነግርሽ፣ ካልሆነ በስተቀር አላግባብ የተቀነሰበት ወይም unfairly manage የተደረገበት ወይ የለም።
የቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ሆስፒታል ከሚያስገነባቸው አንዱ እና ትልቁ የሆነው በአስመላሽና ልጆቹ ኮንስትራክሽን ተቋራጭ እየተገነባ የሚገኘው ከአንገት በላይ የልብና የካንሰር የሕክምና ሊሰጥበት ታስቦ የተጀመረው ህንፃ ይህ ከጀርባዬ የምትመለከቱት ነው። ሂደቱንም ስንመለከት ኃላፊዎቹ እንዳሉት አፈጻጸሙ ጥሩ ነው የሚል አንድምታ አላቸው። ይሁን እንጂ ይህ ህንፃ ሲጀመር በ900 ሚሊዮን ብር አካባቢ የተጀመረ ቢሆንም በመካከል ወደ 1.8 ቢሊዮን ብር አካባቢ አድጓል። ያደገበት ምክንያትም ውሉ ሲፈረም መጀመሪያ ላይ የ G+4 ወይም ደግሞ ባለ አራት ፎቅ ህንፃ ነበረ። ይሁን እንጂ ከዛ የበለጠ የዲዛይን ክለሳ በማስፈለጉ ባለ ስምንት ፎቅ ህንፃ እንዲሆንና ሌላ ራሱን የቻለ ባለ ስምንት ፎቅ ህንፃ ተጨምሮበታል። ይህም ሲሆን በልዩ ሁኔታ ከግዢ አስተዳደር የተፈቀደላቸው መሆኑን ይናገራሉ። ይሁን እንጂ ይህ ህንፃ በህግ በመጨረሻው ደረጃ ተብሎ በተፈቀደለት በ1.8 ቢሊዮን ብር ማለቅ የማይችል መሆኑን ይህንን ህንፃ በማማከር ላይ ያለው የአትኮን ባለሙያዎች ይናገራሉ። በ3.3 ቢሊዮን ብር ሊያልቅ እንደሚችል ጠቁመዋል። ይሁን እንጂ ይህ 3.3 ቢሊዮን ብር ነው የሚፈጀው የተባለው ህንፃ እንዴትና በምን አይነት አግባብ ያለ ጨረታ ይህንን ግንባታ የጀመረው የአስመላሽና ልጆቹ ተቋራጭ ሊጨርሰው ይችላል የሚለውን ጥያቄ ለሚመለከታቸው አካላት አንስተናል። መጀመሪያ 986 ሚሊዮን ብር አካባቢ ነበረ የመጀመሪያው ውላችሁ አይደለም?
አዎ።
ከዛ በኋላ በመካከል ለውጦች ተከናውነዋል።
አዎ፣ ትክክል ነው።
ህንፃዎቹ እየጨመሩ ሄደዋል። የተለያዩ የዲዛይን ለውጦች ተደርገዋል።
ትክክል።
ሰፋፊ ነገሮች በመከሰታቸው የተነሳ በልዩ ሁኔታ እንዲፈቀድላችሁ በጠየቃችሁት መሰረት 1.8 ቢሊዮን እንዲሆን ተደርጓል።
ትክክል። ገና አልሆነም፣ ግን ሊደርስ ነው።
ከጸደቀ ቆይቷል። እሱ
እንዳልጸደቀ እርግጠኛ ነኝ።
1.8ቱ 1.8 ሚሊዮኑ ቢሊዮኑ
አዎ፣ ገና ነው። እዛ ደርሰናል። የጸደቀ ነገር ግን የለም።
እና በምን አግባብ ነው የሚገነባው ታዲያ? በምን አግባብ ነው የሚገነባው አሁን?
የውሉን የ90 የውሉን part እየሰራ ነው። Of course እኔ እያልኩሽ ያለሁት ጸድቆ ማለት ተፈራርመሽ ስትረካከቢ ነው አይደል?
የጠየቃችሁት አካል ግን ፈቅዶላችኋል።
አዎ ፈቅዶልናል። ፍቃድ እኮ አግኝተናል። ይሄ እኮ እንትን ነው።
ጸድቋል ማለት እሱ ነው።
አዎ እሱ ነው። እሱ አይደለም፣ እሱ ይፈቅድልና እኛንን እዚህ እናጽድቀዋለን። እነሱ
አሀ፣ ሳታውቁ ነው እንዴ ልታስፈቅዱ ሄዳችሁት? ሳትወያዩ ነው እንዴ ልታስፈቅዱ ሄዳችሁት?
ይህን ያህል ምን አለ መሰለሽ፣ construction ላይ ብዙ ጊዜ መሀንዲሶች ይገባቸው ይሆናል። ምንድን ነው የሚደረገው? ውሉ ላይም ከሌላ በተለየ ground ላይ on site modification ይካሄዳል። ሌሎች ስራዎችን ቀድሞ ያልተጠበቁ ነገሮች ሊመጡ ይችላሉ። ለዚህ ተብሎ room አለው። ውሉም እንደዛ ነው የሚለው፣ የአስመላሽና ልጆቹ ሳይሆን የአገሪቷን ሕግ በ construction ላይ ያለው standard document ነው የምልሽ። መመሪያው እንደዛ ይፈቅዳል። እኛ የምናስፈቅደው ይህን ያህል ብለን በጠየቅነው መሰረት ፈቅደውልናል። ግን እኛ እዛ ጋር ለመግባት ግን የዲዛይን ለውጦች በጣም ስለነበሩ እነዛ የዲዛይን ለውጦች እንትን ካደረግን በኋላ actual እንትን ሊሆን በሚችል ተብለው ይሄ office ነው እንግዲህ ይሄ የቅዱስ ጳውሎስ እንትን አላደረገም።
ወደ 1.8 ከፍ ብሎ የተላከ agreement የለንም። Of course informally ከ client ጋር የምናደርጋቸው ንግግሮች አሉ። አሁን ያልሽው እስከ 105% ፍቃድ አግኝተናል ከግዢ፣ እስከ 505% amendment ሰርታችሁ ላኩልን ተብለን የላክነው document አለ።
እሺ።
እሱ document approve ተደርጓል አልተደረገም፣ እኛ እሱ document ራሱ እየጠበቅን ያለ ነው።
ማዕከሉ የነበረው G+4 ነው እና basement ም አለው። Oncology ው ግን የካንሰር ማዕከሉ ባለ 8 ፎቅ ነው፣ basement ም አለው። ስለዚህ ስራው ከተጀመረ በኋላ በ client ኡ በኩል፣ በቅዱስ ጳውሎስ በኩል ምንድነው እሱ አንደኛ ቦታው መጀመሪያ ትልቅ right of way problem፣ ብዙ እዛ ላይ ያልተነሱ እንትኖች ነበሩ፣ ቤቶች ነበሩ እና ለቦታው ብዙ ታግለው ነው ያንን ቦታ ያገኙት። እና ከዚህ አንጻር G+4 እዚህ ጋር መስራት ለኛ እንትን ነው፣ አዋጪ አይደለም። ስለዚህ G+8 ቢሆንልን ይሻላል ብለው ዲዛይን ለውጥ እንድናደርግላቸው በዚህ ደብዳቤ ጠየቁ። GI center የሚጨመርበት፣ expansion ም ሌላ የሚሰራበት።
Interest ኡ ግን የመጣው መጀመሪያ G4 ላይ የነበረው function ኑ functional መሆን ስለማይችል፣ አሁን ያለው demand ከዛ በላይ ስላለ፣ የህዝቡ GI concern የሚያደርጋቸው ህመምተኞች፣ ከዛ ይሄን ደግሞ administrate ደግሞ ለማድረግ MCH ላይ ሌላ administration፣ oncology ላይ ሌላ administration፣ exist ያደረጉ ሆስፒታሎች ላይ ሌላ administration ማድረግ አዋጭ ስላልሆነ አንድ ላይ centralize የሆነ G+3 administration እና GI center እንዲሰራ propose አድርጓል።
ከ client ኡ ነው። ለማሳደግ በተደረገው ጥረት ውስጥ
እንደ ministry የያዝነው አቋም አሁን የምንሰራቸውን ፕሮጀክቶች ሁሉም ከ30% በታች አልፈው እንደውም ከ10% በታች የሚጠናቀቁ ፕሮጀክቶችን exercise እያደረግን ነው አሁን እኛ almost። ስለዚህ ከዚህ limit በላይ ያለው ነገር እንዳካሄድ ትክክል አይደለም። ዋናው ችግር ግን ሊሆን የሚችለው ፕሮጀክቱ በመጀመሪያውኑ ወደ ግንባታ ከመገባቱ በፊት ተገቢውን የ feasibility study እና የ scope ኡን define አለማድረግ ችግር የፈጠረው ችግር ነው ይመስለኝ።
የዲዛይን ለውጦች አሁን አሉ አስመላሽ ላይ እንደ አዲስ የሚሰሩ?
አዎ።
አሉ አይደል?
አሉ። አዎ።
ግን አንድ construction ሲጀመር ዲዛይኑ ምኑ አልቆ ነው አይደል መጀመር ያለበት?
ሙሉ አልቆ፣ ትክክል፣ አልቆ ነበር እኮ።
አሁን ይሄ አለመሆኑ ብዙ ነገር cost እያደረገን ነው ይላል client።
አይደለም፣ አይደለም፣ አይደለም።
እሺ
መጀመሪያ ሲያልቅ ቀርቶ አይደለም። መጀመሪያ ሲያልቅ ቀርቶ ሳይሆን ተጨማሪ የሚመጡት professionals፣ በሕክምናው ዘርፍ የሚመጡ professionals በሚሰጡት ተጨማሪ idea ዎች ነው እንጂ full and complete design ነው submit የተደረገው።
ልክ ነው። ግን እሱ አሁን ሁሉም እየመጡ እንደዚህ ማድረጋቸው cost የሚያደርገው ነገር የለም።
ሁሉም ልክ ያልሆነው እንዲያውም ድጋሚ revise እያደረግን ጊዜ ከምንገድል ባለው ይቀጥል ማለት ነው። ልክ ያልሆነው መጀመሪያ የሰጡት ዲዛይን ፕሮግራም ላይ ክፍተት ካለ ወይ ደግሞ ያልታዩ ነገሮች ካሉ ህንፃው ሳያልቅ ማስተካከያ መደረጉ አማራጭ። ለምን ይሄንን ከምናደርግ፣ እንደዚህ አይነት ጊዜ ከምንገዛ ብለን ይሄን ያህል የ3.3 ቢሊዮን ብር ያህል ፕሮጀክት revise ሳይደረግ ቢቀጥል ነበር ስህተቱ።
ፕሮጀክት
ስለዚህ እዛ ላይ እኛ ምንም ቅሬታ የለብንም። Of course እኛ ዋጋ እየከፈልን ነው። ምክንያቱም now and then አዳዲስ ሀሳቦች ይመጣሉ። አዳዲስ ግን ለሀገር ስለምንሰራ፣ ለህመምተኞች ስለምንሰራ እሱን እኛ cost ያደርገን ከዚህ compromisation አንጻር ማለት ነው። ስለዚህ ከዚህ በኋላ እንኳን revise አደርጋለሁ የተሻለ ሀሳብ አለኝ ካለ የተሻለ ሀሳብ መሆኑን ማረጋገጥ ነው እንጂ ያለበት client። የተሻለ ሀሳብ ያለው የሕክምና ባለሙያ ከመጣ ከ international ም ቢሆን of course invite አስደርጓል client ካለ we are ready to revise።
እርስዎ እያሉ ያሉት ግን እዚህ ገና ተስማምተን አልወሰንም።
አልወጣ እኔ እሱ እኮ ነው ግልጽ፣ ምናልባት አልሆነልሽም ሊሆን ይችላል ያልኩሽ ያለውኝ እነሱ ፈቅደውልናል። ሁሌ procedure ነው እየነገርኩሽ ያለው። እነሱ ፈቅደው ውል አገኘሽ ማለት በዛ መሰረት እንድትስማሚና እንድትፈራረሚ ነው። ገብቶሻል?
ስለዚህ ሳትፈራረሙ ነው ህንፃው እየተሰራ ያለው።
የሚፈቅዱልን እየተሰራ ያለው በመጀመሪያ ውሉ ነው እየሰራ ነው። እሱ እስካሁን የሰራውን ውል ብታይ የሰራው 6600 ምናምን ሚሊዮን ብቻ ነው የሰራው። ገና ነው፣ እንትኑም አላለፈም።
ታሰረችውን ውል ነው። አዎ።
ያልታሰረው ውል ታዲያ ህንፃው እኮ የተሰራ ነው። ዞሮ ዞሮ ሳይታሰር እንዴት ይሰራል?
እሱ እንግዲህ የ client
ለንዑስ ስራ ተቋራጭና ለቀን ሰራተኞች 04/04/2011 ይሄ ባለው እንዲሰራና የዲዛይን ለውጦች የተደረጉት እንዲቆሙ ምናምን ሆስፒታሉ በመጠየቁ ምክንያት አስመላሽና ልጆቹ ስራ አቁሜያለሁ ብሎ ደብዳቤ ለጥፎ ነበር። የምታውቁት ነገር አለ?
አዎ።
ምን ነበረ?
ስራ አቁም ያለው ቅድም ይሻለውኝ ኮንትራቱ ውል amendment መደረግ አለበት። ምክንያቱም አሁን GI ውሉ ላይ የለም እዚህ ውስጥ። አሁን ይሄ ውሉን ስታየው administration የለም አይደል?
አዎ አወራ ነው።
G+8 ሆኗል እንትኖ cardiac center ኡ። ስለዚህ ውል ያስፈልገዋል። ውል ሳይኖረው እኛም ማማከር አንችልም፣ contractor ኡም መስራት አይችልም፣ client ኡም ብር መክፈል አይችልም አይደለ? ስለዚህ ውል ስለሚያስፈልገው ነው ውሉ ቶሎ ይለቅልኝ የሚል ነው ጥያቄው ማለት ነው።
መጀመሪያ notice ጽፏል ኮንትራክተሩ።
አዎ።
ውሉ በዚህ ቀን የማያልቅልኝ ከሆነ amend የተደረገው ውል ስራ ላቆም እገደዳለሁ ብሏል።
Finally ደግሞ እንደሚያቆም ጽፏል ማለት ነው። ይህን እናውቃለን፣ ለእኛም ስለደረሰ።
አሁን ግን እንዲቀጥል ተደርጓል። ራሱ ኮንትራክተሩ ጽፎ
እንደ okay፣ ውሉን ጻፈ፣ ተሰራ ውሉ።
አይ፣ የውሉን ጊዜ ከ client ጋር discuss አድርገው በ meeting እስከዚህ ጊዜ ድረስ ያልቃል፣ ስለዚህ ስራውን እቀጥላለሁ ብሎ ተስማምተው በአጭር ጊዜ ውስጥ ውሉን እንደሚጨርሱለት ተስማምተዋል።
አንዴም ሁለቴ ሶስቴ revise የመደረግ ነገር ይታያል። በልዩ ሁኔታ እስካስፈቀዳችሁበት ድረስ የተለያዩ document ኦች እጄ ላይ አሉ።
እሺ፣
የመጀመሪያው አሁን የጠቀስኩት ገንዘብ እንዳለ ሆኖ በሁለተኛው 1.8ቱ አስፈቅዳችኋል።
ገና አላስፈቀድም።
1.8ቱ የተፈቀደበት ደብዳቤ እጄ ላይ አለ። የተፈቀደበት ሳይሆን የተወሰነበት በመንግስት በልዩ ልዩ ሁኔታ።
ማለት አዎ፣ client ኡ እስከዚህ ድረስ ሰርታችሁ ላኩልኝ ያለን document ልከናል። እንዲያውም ፕሮጀክት ላይ እንደ problem መቀመጥ ያለበት revised የሆነ agreement የለም።
2009 12ኛው ወር ላይ መፈቀዱንና መጽደቁን አውቃለሁ።
አዎ ልክ ነሽ።
አንድ ነገር ሲጸድቅ ግን እዚህ በጠየቃችሁት መንገድ ነው አይደል የሚጠየቀው? Estimate ኡ ተሰርቶ consultant የሚያደርጓቸው አካላቶች አማክረዋችሁ።
ትክክል፣ ችግር የለውም። ጸደቀ ብለሽ መያዝ ትችያለሽ።
እኔ አሁን ጸደቀ መባሉ እርሱ ያነሱት አንድ question ነው ግራ ያገባኝ።
ጸደቀ የሚለው አሁን እኛ
የጠየቃችሁት መጀመሪያ እዚህ ሳትጨርሱ ነው ወይ ነው?
አዎ ጨርሰን ነው የጠየቅ ጨርሰን።
ታዲያ ጨርሳችሁ ከሆነ
ለምንድን ነው እንደዛ የሆን ነው? ይሄ የካንሰር ማዕከል ማለት የተለያዩ በጤና ጥበቃም እንትን የሚሰጡን የተለያዩ በየጊዜው የስራዎቹ የሚቀያየሩበታል። አሁን ለምሳሌ ልንገርሽ አንድ ነገር፣ 10 ሚሊዮን ዶላር የሚያወጣ እቃ ከውስጡ እንትን የሚደረግ አለ የሚጠገን፣ በፊት አልነበረም። አሁን ነው ይህን ያህል ጅማ፣ ጎንደር፣ መቀሌ አካባቢ።
ከ1.8ቱ ቢሊዮን በኋላ ነው እሱ ደግሞ የመጣው።
የእኛ እሱ አይደለም። ይሄ ምንሽ የኮንትራቱ አካል አይደለም እያልኩ።
ይሄ ህንፃ በስንት ያልቃል ብላችሁ አማከራችኋቸው?
እኛ እንዲያውም 104% አይደለም፣ ከዛም በላይ ነው። ህንፃው እኮ የሚፈልገው ወደ 3.3 ቢሊዮን ብር አካባቢ ነው የሚፈልገው። Three times of the main contract ነው የሚፈልገው። ይሄን ይዘው ሲሄዱ ግን ግዢ ጋር የተነጋገሩትን እኛ አናውቅም።
እሺ
ግዢ ጋር ሲሄዱ አይ እኛ መፍቀድ የምንችለው ወይ አላውቅም የተነጋገሩት ወይም I don't know። PPA ሲሄዱ ግን ገደቡባቸው እስከ 104%።
እሺ።
ይሄ ነው እንጂ still አሁን የሚፈልገው 104% አይደለም፣ ከዛ በላይ ነው የሚፈልገው።
አሁን እኛ እዚህ ይሄ የካንሰር ማዕከልና የልብ አንድ ላይ የሚሰራው ህንፃ ላይ እንግዲህ በተፈቀደለት range ነው መሰራት ያለበት። ይሄ ማለት original ውል አለ። Original ውል ላይ የተገቡ እቃዎች ያሉ እቃዎች ነው የምንጠቀመው። የተለየ ሊሆን አይችልም። አሁን እኛ እንዲያውም management ኡ ወደዚህ issue ሲገባ አሁን ያለበት stand ምንድን ነው፣ አሁን ያለበት ደረጃ፣ ሁለተኛ ደግሞ fully functional standard ኡን የጠበቀ ሆስፒታል ሆኖ fully functional ለመሆን ምንድን ነው ያለው progress ኡ እንዴት ይመስላል በሚል discussion መሀል ነው ይሄ pricing quote የተደረገው። እና ምንድን ነው እኛ ራሱ በጣም ነው ያስደነገጠን። ምክንያቱም አንደኛ clearly ህጉ በሚፈቅደው መሰረት process ኡን ጠብቆ የተፈቀደለት አለ። በዲዛይን ለውጥ ምክንያት ተብሎ የተፈቀደለት አለ። ያ ማለት ከዚህ በላይ መሄድ አንችልም። ያ ማለት ህንፃው ሲያልቅ design revision ም ተደርጎ functional መሆን አለበት። አልቆ ማለት ተጠናቆ የሚያልቅበት ዋጋ ነው ማለት ነው 1.8 አካባቢ።
1.8 ቢሊዮን ብር የጸደቀላቸው ስላለ ከዛ በላይ ግን ስለሚፈልግ ይሄ ወደ 1 ቢሊዮን ብር አካባቢ ደግሞ ስለሚፈልግ ቀጣይ ስራ ይሄ ፕሮጀክት ስለሚፈልግ ሌላ የሚመጣው contractor ላይ ወይም ደግሞ ይሄኛውን contractor ቢቀጥለው መታረቅ አለባቸው የተሰራው ስራና በኋላ የሚሰራው ስራ።
በልዩ ሁኔታ 104%ም በለ 105% ተፈቅዷል አይደለም? 1.8 ቢሊየን ብር በታች ነው።
እሱ ግን ራሱ ከሚፈልገው በታች ነው። አዎ።
በታች በሆነበት ጊዜ አማካሪ አሁን ምንድን ነው ማድረግ ያለበት? ይሄ ህንፃ በ1.8 ቢሊየን ብር እንደማያልቅ ያውቃል እኮ።
እንዲያልቅም አይደለም እኮ የተስማማ ነው።
አዎ፣ ግን ይታው እሺ።
እንዲያልቅ ሳይሆን የተስማማ ነው። ቢያንስ ቀጣይ ስራ ሲሰራ በዛው እንዲቀጥል ለማድረግ ያለ chiseling፣ ያለ rework፣ ያለ item dismantle በማድረግ በዛው እንዲቀጥል። ለምን የመንግስት ገንዘብ ነዋ። በ1.8 ሚሊዮን ብር እንዲያልቅ ለማስታረቅ የተሄደባቸው ሂደቶች ናቸው። ቀጣይ ደግሞ ወይ PPA ን በልዩ ፈቃድ ያስፈቅዳል ወይ ደግሞ ድጋሚ review ያደርጋል።
Consultant ኣችን ይህንን ይዞ ሲመጣ እኛ ያለው ምንድን ነው፣ በምን ደረጃ ነው ያለው ይሄ ህንፃው፣ እንዴት በፍጥነት እየሄደ ነው ያለው? ምክንያቱም የዲዛይን ለውጥ ሲመጣ የሚለዋወጡ ነገሮች ስለሚኖሩ ከአሁኑ ማወቅ አለብን። አዲስ management ነው፣ እንዴት እንደሄደም ስለማናቅ የመጀመሪያ የነበረበት ላይ አሁን clear የሆነ understanding ሊኖረን ይገባል በሚል ነው ይህንን ያደረግነው። እና ስናየው already ይሄ suggestion ሲመጣ በዓለም ማለት እንግዲህ በዓለም ላይ best የተባለ ስታንዳርድ ተብሎ ታስቦ ነው በሚል ነው የተነገረን። ይሄ ግን ለእኛ አስፈላጊ አይደለም። ስለዚህ እኛ expect ስናደርግ የነበረው በነበረው range ምንድን ነው እየተሰራ ያለው የሚለውን ለማወቅ ነው።
በጣም expensive እቃዎችም ገብተዋል።
ለምን
ልክ ካንሰር ስለሆነ door ኦቹ ምኖቹ እነሱ ሁሉ ለእኛ አገር luxury ናቸው ይላሉ ዶክተሮቹ።
ለምሳሌ አዎ of course አዎ door ኦች expensive ናቸው።
ለምሳሌ ከተፈቀደልን ከህግ ውጭ ስለሆነ
Of course it's not luxury, it's not ከህግ
ለምሳሌ
ከዚህ በላይ መሄድ አንችልም ከ1.8 በላይ ይላሉ።
ውጪ፣ ከህግ ውጪ ስላልሆነ compromise ማድረግ እንችላለን በእኛ ሀገር ስታንዳርድ። ይሄ በጣም የአውሮፖቹን ወይ ምናምን የእነሱን standard meet ያደረገ ስለሆነ፣ ለምን እኛ ወደዛ ስታንዳርድ የገባንበት ምክንያት ምንድን ነው? Cancer center ስለሆነ once ያው እኛ ብዙ ጊዜ discuss ስለምናደርግ effect ኦችንም understand ለማድረግ እየሞከረ ስለነበር።
Client ኦች ምን እንላለን መሰለሽ፣ the best center ለማድረግ ተነሳን። The best center ለማድረግ አንድ ህንፃ G+4 የሚባለው the same size በ100 ሚሊዮን ሊያልቅ ይችላል፣ በ20 ሚሊዮን ሊያልቅ ይችላል። የተጠቀመው material አሁን stainless steel ብለዋል OR፣ የ stainless steel OR በሮች ብታያቸው ጠቅላላ ወደ 50 ሚሊዮን ናቸው። እነሱ እንደዚህ ሲያደርጉ GRP የሚባል በር አለ። GRP ከተጠቀሙ GRP አንድ በር 200 ምናምን ነው። የተለያዩ system ኦች nurse call system የሚባል አለ። ሌሎች system ኦች አሉ። ይህን ያህል ህንፃ ገንብታችሁ building management መኖር አለበት ምናምን እነሱ ያቀረቡት እንትን አለ።
ጠቅላላ ብሎኮቹ cost የሚያደርጉት እንደዚህ ነው። ይህንን ያየሽው ብር ነው።
እሺ።
ለዚህ contractor ፍቃድ ሊሰጣቸው የሚችለው 105% ድረስ ከነበረችው ኮንትራት ነች። So እንዳልሽው 1.8ቱ በዚህ ኮንትራት agreement amend ተደርጎ ይዘጋጃል ማለት ነው። ቀሪ ስራ ግን ለሌላ bid ወጥቶ ይሰራል። እኔ የማውቀው ማለት
ቀጥዬ የምጠይቀውት ጥያቄዎች እያንዳንዱን detail የሆኑትን ጥያቄዎች ነው የምጠይቀው። ምን ያህል ያውቋቸዋል አያውቋቸውም እንግዲህ አላውቅም እኔ። ለምሳሌ ከአስመላሽና ልጆቹ ወይም ደግሞ የካንሰር እና የልብ የተለያዩ ከአንገት በላይ ሕክምና የሚካሄድባቸው የተለያዩ ሰፋፊ ግንባታዎች እየተካሄዱ ነው። ፕሮጀክቱ ሲጀመር ወደ 980 ሚሊዮን አካባቢ ነበረ። ከዛ በመካከል ቅዱስ ጳውሎስ ሆስፒታል 4 G+4 ህንፃ ነበር መጀመሪያ የታሰበው። ጨረታ የሚወጣው ለአስመላሽና ልጆቹ አሸንፎ ሲገባ G+4 ነበረ። ከዛ በልዩ ሁኔታ ፍቃድ በመጠየቅ ግዥና አስተዳደር በመሄድ ወደ 1.8 ቢሊዮን ብር እንዲያድግ ተደርጓል። ይህ ሲሆን G+4 የነበረው ህንፃ G+8 ሆኗል። ሌላ ራሱን የቻለ G+8 ህንፃ ተጨምሯል። ያለ ጨረታ እንደዚህ ማድረግ ይቻላል?
የመረጃውን እኛም አንቺም ከተናገርሽ በኋላ ማየት እየሞከርን ነበረ። ስለዚህ ቀደም ብዬ እንዳልኩት independent team ኡ ሙሉ ያይና ዞሮ ዞሮ PPA ከፈቀደ ያው እንግዲህ ህጉ አስኪዶ ነው ማለት ነው የፈቀደው ማለት ነው። ግን አሁን ትክክል ነው አይደለም የሚለውን አንቺ ያለሽ መረጃ ይኖራል፣ ጥሩ ነው ብትሰጭን። ግን እዚሁ ክርክር ከምንገባ assessment ኡ ይሰራ። በ assessment ኡ መሰረት አይተን ማስተካከያ የምንወስድ ይሆናል። ማስተካከያ ስል ግን accountable የሚሆን ሰው ካለም accountable እያደረግን ማለት ነው።
በአሰራር ደረጃ ትክክለኛ አሰራር አይደለም። ምክንያቱም አንድ ፕሮጀክት initially scope ኡ በደንብ defined መሆን አለበት። Scope ኡ defined ከሆነ በኋላ ነው ወደ ዲዛይን፣ ወደ specification እና ወደ ጨረታ መገባት ያለበት። ስለዚህ እንደዚህ አይነት አሰራሮች በትክክለኛው የኮንስትራክሽን ስርዓት ተገቢ ነው ብሎ መውሰድ ያስቸግራል። ስለዚህ variation ም ከ30% በላይ አሁን አይፈቀድም። ምናልባት እንግዲህ ፈቃጅ የሆነው ግዢ ኤጀንሲ ይህን ነገር ባየበት መንገድ አይቶ ፈቅዶ ሊሆን ይችል ይሆናል።
1.8ቱን ገና ሳትፈራረሙ አትኮን ታዲያ 3.3 ቢሊዮን ብር ያስፈልጋል ብሎ propose ያደረገው?
አትኮን የፈለገው ማለት ይችላል።
Client ኡ እነዚህ amendment ኦች የ GI ም የ cardiac ም ወደ G+4 የማሳደግ እንትን ኮንትራት ካሰረ በኋላ ያመጣቸው የፕሮግራም ለውጦች ናቸው። ስለሆነ ይህንን እንዴት ነው handle የምናደርገው ብለን እኛ ስንጠይቅ እዛ ውል ባለው amount መስራት የምንችለው ያህል ታሰሩልናላችሁ።
እነዚህ ህንፃዎች ካሁን በኋላ ምክንያቱም የኛ ምክንያትም ሊሆን አይገባም። ልክ ወደዚህ office እንደመጣሁኝ የተስማማ ነው ምንድን ነው፣ no፣ ካሁን በኋላ ምንም አይነት order፣ additional order አንሰጥም።
የዲዛይን ለውጥ ማድረግ አቁመናል ብለው ነበር ዶክተሩ።
አዎ።
በቅርቡ ጊዜ ግን አዲስ ዲዛይን እዚህ አስመላሽና ልጆቹ ላይ እንደ አዲስ ዲዛይን እንዲሰራ የታዘዘ ደብዳቤ አይቻለሁ።
እኛ ዲዛይን እስከ መጨረሻ አይቀርም። ዲዛይን ለውጦች እንደየሁኔታው ሊኖሩ ይችላሉ። ዲዛይኑ ግን መሰረታዊ ነገር ግን እኛ ጨርሰናል እያልን ያለ ነው። ምንም ነገር አናደርግም አይደለም። ነገም በጣም functionality ው በጣም ይጨምርለታል ብለን የምናስበው ነገር ሲኖር major የሆነ እንትን የለንም። እስከ ውጭ ሀገር ያሉ ባለሙያዎች አጥንተውልናል ብለን ስለምናስብ በእኛም expert ም በውጭ ሀገር expert ም፣ ምክንያቱም እዚህ ሀገር ብዙ ጊዜ በዛ ደረጃ ላይ ልምዱም ስለሌለ፣ ግን አንዳንድ መሰረታዊ እንትኖች ስናገኝ ግን ነገ መቀየራችን አይቀርም።
አሁን አስመላሽና ልጆቹ ባልሽ ፕሮጀክት ላይ ግን ጤና ጥበቃ ምንም engagement ሊኖር አይችልም። ምክንያቱም ከ scope እና ከዲዛይን እንደዚሁም the whole የ construction ኑን ሂደት የተከታተለበት ያየበትም ምንም አይነት line ስለሌለ ማለት ነው።
እነሱ ይሄንን propose ካደረጉ 5 ወር በኋላ ነው የመለሳችሁት ነው።
ሊሆን ይችላል። አዎ፣ ምክንያቱም ምን አድርገናል እኛ የተለያዩ ጥናቶች አስጠንተነዋል። ይህን ያህል center ስናስገነባ ሆስፒታል አርኪቴክት የሚባሉ አሉ።
እሺ።
በዋናነት መኖር ያለባቸው እዚህ ሀገር ስለሌለ በአገር ውስጥ አሰራነው። ካሰራን በኋላ exposure ይህን ያህል ኢንቨስትመንት ልናደርግ ከሆነ የተለያዩ ባለሙያዎች እንዲያጠኑት
ይህንን no ለማለት 5 ወር የፈጀባችሁ ለምንድን ነው?
የምኑ?
የ3.3 ቢሊዮን ነው ለኮንትራክተሩ የመለሳችሁበት ደብዳቤ በቅርብ ጊዜ ነው የወጣው።
አዎ፣ ምክንያቱም እኛ ለምንድን ነው ግራ ነው የሚገባሽ። አንደኛ functionality ውንም ማወቅ አለብሽ። ይህን የሚያክል deviation በጣም ከፍተኛ deviation ነው። ከአንድ ነጥብ ወደ 1.2 ቢሊየን ተጨማሪ ማለት ነው request። ይሄ ሲመጣ በእኛ በኩል ደግሞ በ management reform ኦች ብዙ እያደረግን ነው ጳውሎስ ላይ። ሌሎችም በጣም ብዙ አጣዳፊ የጳውሎስ የራሳችን ስራዎች ኖረው ይህንን ራሱ major decision ለመወሰን አንደኛ consultant ሽን ማመን አለብሽ። Reliable ነገር ነው ወይ ያገኘ ነው? Engineering part ሽ reliable ነገር ነው ወይ feed እያደረጉ ነው ያሉት? ምክንያቱም big variation ራሱ consultant ኡ ዲዛይኑን revise ያደረገው consultant ኡ ነው።
በነፃ ብሎ ተስማምቷል። እሱን
ዲዛይኑን ሰርቷል። ስለዚህ የሰጠውን የ design revision እንዴት አድርጎ ነው to this extent? ህጉንም የሚያውቀው consultant ኡ ነው ከማንም በላይ። Consult ም እንዲያደርጉን ነው እዚህ ቦታ ላይ የተቀመጡት።
900 ምናምን agreement ታስረዋል።
That's right.
ከታሰረ በኋላ የ GI አሁን agreement ኡን አይተሽ ከሆነ GI block የሚል የለም። GI ማለት gastrointestinal እንደ ሙሉ block G+8 ያየሽው building original agreement ኡ ላይ የለም።
የለም። እሺ።
Administration office ከፊት ያለው agreement ኡ ላይ የለም።
እሺ።
በኋላ client ኡ የጨመራቸው block ኦች ናቸው ብዬሻለሁ። እነዚህ block ኦች እንዴት proceed እናድርግ ስንለው client ኡን ማለት ነው የ concrete work ኡ 900 ምናምን እስኪደርስ ድረስ አሰሩልኝ ነው ይሄድን ያለ ነው። እኛ እንደዛ ነው። ኮንትራቷ እስከምትፈቅድልን amount እያሰራ ነው።
እሺ።
Admin ኡ ከፊት ያለው አዲስ ነው።
ታዲያ እሱ ኮንትራት ሳይኖረው አዲስ ህንፃ እንዳለ ሲሰራ ሌላው ላይ አያስፈልግም እንዴ? ዝም ብላችሁ ገንዘብ suggest ብታደርጉት ታዲያ?
Of course ያስፈልጋል፣ ያስፈልጋል፣ ያስፈልጋል። እየነገርኩሽ ያለሁት መሰለሽ ከ client የተሰጠን order ይችን ኮንትራት 900 ምናምን እስኪደርስ concrete work ኡ አሰሩልኝ።
ፍቃዱን ከ PPA ማግኘታችሁን በትክክል ንገሩን ወይም ጻፉልን ብለን ጠይቀናል። ለምን እነሱም ህጋዊ ሆነው ኮንትራክተሩም ውልም amendment ስለሚያስፈልገው ውል መያዝ አለበት። እኛም variation ኑ ከ30% በላይ ሆኖ approval ሳናገኝ ከ client መቀጠል አንችልም ከውሉ በላይ። ስለዚህ አሁንም በዛ understanding ነው ስራው እየቀጠለ ያለው እንጂ አሁንም ኮንትራቱ amend አልሆነም። በ104% ም ገና ውል አላስተካከሉም ማለት ነው። የውል ማሻሻያ ይፈልጋል።
105% ኡ እንደው ይሁን እንበል፣ የሆነ ሌላ አካል ነው የፈቀደው ብለን እንቀበል፣ እንዳሰራር ስህተት ነው ቢሉ እርሶ እንደ ሆኗልና ይሁን ብንል ራሱ አማካሪ ፕሮጀክቱ በአጠቃላይ የሚያልቀው ግን በ3.3 ቢሊዮን ብር ነው ብሎ ሌላ ሰጀሽን ጽፎ አስገብቷል። የጳውሎስ አስተዳደር ለዚህ ምላሽ ለመስጠት 5 ወር አካባቢ ፈጅቶበታል። እንደ በየትኛው አሰራር ነው 105% የመጨረሻው ነው በቃ አይደለም ተወስኖ በመንግስት በልዩ ሁኔታ ተብሎ የመጀመሪያው 30% አልቆ እንደገና ደግሞ ሌላ ቦታ ተሄዶ 105% ያለ ሀገር ተጨምሮ ተሰርቶ እንደገና ደግሞ 3.3 ቢሊዮን ብር ይፈጃል ማለት እንግዲህ ይህ ህንፃ አማካሪ ነው፣ የሚፈጀውን ሊያውቅ ይችላል አይደለ? ያሰላል፣ ሂሳብ ይሰራል፣ quantify ያደርጋል። ብዙ ነገሮች አሉ፣ ሂደቶች አሉ በ construction ስራ ውስጥ። ስለዚህ ይህ ህንፃ በ1.8ቱ እንዲያልቅ ተብሎ ደብዳቤ እንኳን የተጻፈው 5 ወር ከፈጀ በኋላ አሁን ከ2 ወር በፊት።
አዎ፣ እንግዲህ አሁን እነዚህ የምንጠቅሻቸውን figure ኦች ያው technically document ኦቹን የቀረቡልንም ነገሮች ስለሌሉ አሁን በእንትን ደረጃ justify ለማድረግ እቸገራለሁ። ስለዚህ ምክንያቱም እኛ ያው address የተደረገ ነገርም የለም። ሁለተኛ እነዚህ ነገሮችም ሲሆኑ ቀድሞ ፍቃድም ሆነ አስተያየት የመጠየቅም ነገር አልቀረበልንም። ስለዚህ በዚህ መሰረት የተሄደበት መንገድ ሊሆን ይችላል። ነገር ግን ምናልባት አሁንም ባለው ሁኔታ ክቡር ሚኒስትሩም በተነሱት አልፎ አልፎ ቅሬታዎች አሁን ይሄ የተቋቋመው team በ second phase ያለው የያዘው ይሄን ሁለተኛውን phase project the whole contract management ኡን review ማድረግ ነው።
ህንፃው በ1.8 ቢሊዮን ብር አያልቅም። ይህን ማረጋገጥ ካስፈለገ አትኮን advice የጻፈበትን paper ማየት ይቻላል። ዝርዝር ገንዘቡ ይጻፍልኝ ብሎ በጠየቀው መሰረት ሆስፒታሉ አማካሪያቸው በ3.3 ቢሊዮን ብር እንደሚያልቅ ደብዳቤ ጽፏል። ይህንን ለመመለስ ሆስፒታሉ በራሱ ከ5 ወር በላይ ፈጅቶበታል። ምክንያቱም ከህግ ውጭ ነው። በ900 ሚሊዮን ብር የተጀመረ ህንፃ የዲዛይን ለውጦች እንደተጨመሩ ሆኖ አዲስ ህንፃ እንዳለ እንደተጠበቀ ሆኖ በ3.3 ቢሊዮን ብር ካልሆነ አያልቅም ብሏል አትኮን። እንግዲህ አማካሪ እሱ ነው። ከሱ የተሻለ ይሄን የሚያውቅ ሰው ሊኖር አይችልም። አሁን ባለው ሁኔታ የተረዳሁት ግን በየትኛው አግባብ ነው አሁን 3.3 ቢሊዮን ብር የሚከፈለው? እንዲያውም አሁን እንደሰማሁት ሆስፒታሉ በ1.8 ቢሊዮን ብር ማለቅ አለበት፣ በዚህ እንዲያልቅ ስሩ፣ ያስገባችኋቸውን ውድ ነገሮች አውጡ፣ የዲዛይን ለውጦቹንም ቢሆን ከዚህ በኋላ አልሰጥም ብሎ እንደውም ባለፉት 2 ቀናቶች ውስጥ አስመላሽና ልጆቹ ሳይቀር ስራ አቁሜያለሁ ብሎ ህንፃው ላይ ደብዳቤ ለጥፏል።
Assessment እናሰራና በውጤቱ መሰረት ምንገልጸው ይሆናል። ጥሩ ነው ያመጣሻቸው መረጃ። ቀደም ብዬ እንዳልኩት አሁን independent team ኡ detail assessment ይሰራና አሁን ያልሻቸው fact ኦች ካሉ ምንድነው መነሻቸው የሚለውን አሁን አንቺ ያመጣሻቸው አንዱ ገጽታ ሊሆን ይችላል። ሌላ ገጽታውን የምናይና ማስተካከያ ነገር ካለ ማስተካከያ እናደርጋለን። Accountable የሚሆን ሰው ካለ ደግሞ accountable እናደርጋለን።
በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ውስጥ ከሚገነቡት ህንፃዎች በርካቶች ናቸው። በእነዚህ ፕሮጀክቶችም ከ10 ያላነሱ አሁንም በመገንባት ላይ ያሉ የተለያዩ ፕሮጀክቶች አሉ። ከነዚህ ፕሮጀክቶች መካከል ከቅዱስ ጳውሎስ ሆስፒታል ኃላፊነቱን ወስዶ በወራቤ ከተማ ያስገነባቸው ያሉ ግንባታዎች አሉ። እነዚህ ሁለቱም ግንባታዎች የጊዜ ገደባቸው ያለፈባቸውና እንዲሁም ደግሞ በመገንባት ላይ ያልሆኑ ናቸው። ለእነዚህም የተለያዩ ችግሮች ተነስተዋል። በወራቤ ከተማ የሚገኙ የሕክምና፣ የ library እንዲሁም የ laundry አገልግሎት እንዲሰጡ ተብሎ ሊገነቡ የታሰቡ ህንፃዎች በሁለት ተቋራጮች መካከል የተጀመሩ ነበሩ። ሁለቱም በዚህ ሰዓት አገልግሎት እየሰጡም አይደለም፣ የግንባታ ጊዜያቸውም ተጠናቋል። በመሆኑም ለምን ስንል ይህንንም ጥያቄ ለሚመለከታቸው አካላት አቅርበናል።
ወራቤ ሆስፒታል አጠገብ የራሳችን ቦታ ተቀብለን የ research ማዕከል ለማስገንባት አንድ ዲዛይን አዘጋጅተን ወደ ጨረታ የተወሰኑ part ኦች ከጠቅላላ በአራት lot አውጥተን ነው። ሁለቱም ጨረታው ሊያሟሉ ስላልቻሉ ተሰርዘዋል። ሁለቱ ግን አሸንፈው የገቡ ጨረታ ኮንትራክተሮች ነበሩ። ከነሱ ጋር
ማንና ማን ናቸው እነሱ?
ባይራይ ታደሰ የሚባልና ኦሪክስ የሚባል ሁለት ኮንትራክተሮች ከነሱ ስራ እንዲጀምሩ የቦታ ርክክብ ለማድረግ በሄድንበት ቁጥር ቦታ የተረከብነው ስራ ስንጀምር የአካባቢው ማህበረሰብ አይ ከዚህ ቦታ አንነሳም የሚል የ land ጭቅጭቅ ተነሳ። መጀመሪያ አስረክበውን ነበር። ሁሉም ካርታ ተረክበን የመጣ ነው። ወደ ስራ በምንገባበት ጊዜ ግን የዚህ ጥያቄ ተነሳና የተወሰነ የራሱ የሆነ መዘግየት አጋጠመ፣ በ land acquisition ጉዳይ ማለት ነው። ሁለተኛ ደግሞ በመሀል ላይ በዚህ ባለንበት መሬቱ አጋጣሚ ይሄ ጥቁር አፈር ስለሆነ ወደ ውስጥ የሚያስገባው መንገድ በከተማው ይነጠፍላቸዋል ጠጠር ተብሎ የነበረውን ሳይሰራ በመቅረቱ ክረምት ላይ ነበር የደረሰው። ከዘገየ like 5 ወር ከዘገየ በኋላ ክረምት ደረሰ። የክረምቱ ጊዜ ደግሞ መግባት አልቻልንም። ወደ ውስጥ ገብተው መስራት ስላልቻሉ በዛ ተጨማሪ መዘግየት አጋጠመ።
ባህራዊ ኮንስትራክሽን 2017 6ኛ ወር 16 ቀን በፈረንጅ ማለት ነው። ዋናው ውል የተፈረመው ያኔ ነው።
ጥቅምት 2018 አልቋል። ማራዘሚያ ተጨምሮለትም ህዳር ድረስ ማለቅ ነበረበት። ምን ደረሰ? ህዳር ላይ ማለቅ ነበረበት 2018፣ ሁለተኛው variation ተሰርቶ ማለት ነው እንዲያልቅ የተባለበት ጊዜ አላለቀም። 28 ሚሊዮን ብር፣ 28 ሚሊዮን 695 ሺህ 534 ነበረ ቫትን ጨምሮ ውሉ የተዋላችሁት። Progress ኡ 4% ነው።
Progress ኡ ደካማ ነው። ኮንትራክተር እንዲያውም almost ትቶታል።
ውለታችን ማለቅ የነበረበት exact date ኡን አላወቅኩትም፣ ማየት እችላለሁ።
የ10 ወር ፕሮጀክት ነበር። Anyways የ10 ወር ፕሮጀክት ነበረ።
የ10 ወር ፕሮጀክት ነበር።
የ10 ወር ፕሮጀክት ከነበረ 10 ወሩ አልቋል፣ fail አድርጓል already።
አዎ አልፏል።
ታዲያ አራት percent የደረሰው ምን ተሰርቶ ነው?
ገበሬዎች ጋር
4%።
ከዛ በኋላ ከሰጠናቸው በኋላ ወደ ስራ ገቡ። ወደ ስራ invest አደረጉ እዛ ጋር።
4% ነው ቁፋሮን እንኳን ይይዛል። 4% በእናንተ እንግዲህ ባለሙያዎቹ እናንተ ስለሆናችሁ።
ማለት የተሰራው ቁፋሮ ብቻ ሳይሆን footing ለመስራትም ጀምረው ነበር። ሰርቶ ለመስራት ብዙ እቃቸውም አስገብተው ነበር። ለመስራት መስራት ጀምረው ዋጋ በጣም እንትን ሆነና ከኛ ጋር ዋጋ እንዲስተካከልላቸው ጠይቀውን በተለያዩ ስብሰባዎች አደረግን፣ ምን አደረግን አግባብተን ለማሰራት።
አሁን በዚህ መካከል በቦታችን አንነሳም ብለው የለቀቁ የማህበረሰብ ክፍሎች አሉ። እርስዎ እንዳነሱት ህንጻውም አልተሰራም
አዎ ህንጻው ልናሰራ ሁለተኛው ዙር አሁን
እኮ፣ በቃ አልቋል እኮ። ሁለተኛው ዙር ሌላ ጉዳይ ነው። አሁን እኔ እያወራሁ ያለሁት የህንጻው የተሰጠው 10 ወርም አልፏል። ኮንትራት የተገባው advance ም ተከፍሏል።
10 ወሩ ያለቀው ግን እነሱ አንነሳም ስላሉ ነው።
10 ወር ሙሉ አላሉም፣ ስሩልን እያሉ
በአብዛኛው ስሩልን ያሉት ከተነሱ በኋላ ስሩ ተባለ።
ያለፈበትን ምክንያት አወራ።
መጀመሪያ
ውልም ማቋረጥ ከነበረባቸው ጊዜው መቼ ነው ነው ጥያቄው።
አሁን ምን ነበረ ዋና ያሰብነው፣ ኮንትራክተሮችን አባብለን ስራ ላይ አስገብተን ልናሰራቸው በተለያዩ ደብዳቤዎች እየተጻጻፍን ነበር።
ይሄኛውንስ ምንድን ነው ያሰባችሁት? 4% ላይ ቁጭ ብሎ እንግዲህ በህዝብ ጥቅምና በመንግስት ንብረት ላይ የሚቀልዱ ኮንትራክተሮች እንደ ልባቸው እንዲፈነጩ የሚፈቀደው ማን ነው?
በተደጋጋሚ አሁን ምንድን ነው ማድረግ የምንችለው? ኮንትራክተሩ በተደጋጋሚ ደብዳቤዎች እየጻፈ ነው። አሁን ያለው option አቋርጦ ለሌላ ኮንትራክተር የሚሰራ መስጠት ነው። ሁለቱም ኮንትራክተሮች የሚሻለው ብዬ ነው የማምነው ማለት ነው።
ወራቤ ላይ ባህራይና ወርክስ የሚባሉ ሁለት ኮንትራክተሮች ስራ ጀምረው ነበር። ለእናንተ የተጻፉ ደብዳቤዎችም አሉ። ከወራቤ የተጻፉ ለሆስፒታሉም ለእናንተም እንትን ተደርጎ መጥቷል። ደብዳቤው ምንድን ነው የሚለው? ያው ሰዎች ተነስተዋል፣ ከቦታቸው ተፈናቅለዋል። የእንግዳ laundry፣ ማደሪያ፣ dormitory ምናምኖችን ሁሉ እያካተተ ነው የሚሰራው እዚህ። ነገር ግን አንዱ ኮንትራክተር ጭራሽ 10% ተከፍሎት እንትኑ ጊዜ fail አድርጓል። Performance ኡም ሳይታደስ ቀርቷል። እንደውም performance ኡ ያልታደሰው ለምሳሌ አማካሪው 3 ቀን ሲቀረው 5 ቀን ሲቀረው ነው ደብዳቤ የጻፈው performance ኡ።
ሳይሰራባቸው የሄዱ የመንግስት ሀብቶች ካሉ መታየት አለባቸው።
ይሄኛው የሚያሳዝነው ፕሮጀክቱ performance መቀጫውም አልፏል፣ advance guarantee ውም አልፏል። ይሄ ሁሉ ሲሄድ እናንተ የቱ ናችሁ ነው የሰራው? ከ1% በታች ነው። ከ1% በታች ለማለትም ራሱ ይከብዳል። 0.25% ነው የሰራው። እንግዲህ ፕሮጀክቱ መጠናቀቅ ያለበት ጊዜ ራሱ አልቆ አልፏል በውለታችሁ መሰረት።
አዎ
እንግዲህ ምን እያደረጋችሁ ነው እናንተ?
normally እኛ በጊዜው ማለት ነው አማካሪ ነው መድበን ያለ ነው እዛ site ላይ አማካሪው ነው normally ይህን ተከታትሎ እንትን ያደርግልናል ብለን የምናስበው።
የእሱ ኮንትራክተር issue እኔም አውቀዋለሁ። Client ንም እንደነገርሽው lately ነው የተጻፈው ደብዳቤ። እሱም እንደ ክፍተት መውሰድ ይቻላል።
ለዚህ ስህተት እርስዎም ተጠያቂው አትኮን ነው ብለውኝ ነበር። ለምሳሌ አይደለም client አማካሪውንም terminate ያደርጋል client።
አዎ
Advance እንኳን ቢያልፍ still secure ስለሆነ performance ኡን hold ማድረግ ይቻላል።
ስለዚህ
አልፎም እንኳን ቢሆን ይሄ እኮ ያልሰራበት የመንግስት ብር ነው የወሰደው። ምንም ህጋዊ license የሆነ ጨረታ የገባ contractor ነው። Advance እንኳን አልፎ ቢሆን performance ኡን ግን hold ማድረግ ይቻል ነበረ። ስለዚህ performance hold እንዲደረግ ለባንክ እንዲጻፍ ወይም ለ insurance company እንዲጻፍ ደብዳቤ ጽፈናል። ቶሎ act እንዲደረግ ለ client ኡ ጽፈናል፣ act እንዲደረግ።
ለ client ኡ።
ከዛ በኋላ ግን client ኡ act የሚያደርገውን step ኦች ወደኛ CC ካላደረገ ለማወቅ አንችልም። እዛ step ኡ እንጂ
ስለዚህ የ client ኡ ክፍተት ነው እያላችሁ
Client ኡ መጻፍ ነበረበት cease እንዲደረግ፣ ያ guaranteed እንትን cease እንዲደረግ ቢጽፍ ኖሮ ግን still ም ግን even performance ኡ በ advance ኡ expire ቢያደርግም ግን advance የወሰደው ብር ነው፣ legally የወሰደው ብር ነው።
የ client ኡ እዚህ ላይ የማነሳው
በህግ መመለስ የሚቻልበት ሁኔታ ነው ያለው።
እናንተ የምታማክሩት እኮ ህግ ቦታ እንዳይደርስ ነው አይደል? መጀመሪያ ህግ መሄድ ሌላው ነው አይደል?
አንድ
ከአቅም በላይ ሲሆን የመጨረሻ option ነው።
የመጨረሻ option ነው። እውነት ነው፣ እውነት ነው።
አማካሪ ቁጭ ብሎ አይደለም በህግ እንሄዳለን፣ ክስ እንመሰርታለን።
አዎ እውነት ነው።
መቼም መልስ ሊሆን ይችላል ብዬ አላምንም።
አዎ
ምንድን ነው እሱ?
አይ ብሩ እኮ እንዳይቀር ነው መልስ።
እኔ ነኝ ይሄን ጥያቄ መልሰው።
አሁን ለዚህ ለ just ለ dialogue ኡ ሳይሆን ብሩ ግን የትም አይሄድም።
ብሩ እንዳይቀር
እስከ interest ኡ ኮንትራክተሩ የመመለስ ግዴታ።
እንደዚህ አይነት መሰረታዊ ችግር consultant ኦች ሶስት ስራዎች አሏቸው basically። አንደኛ የጥራት ቁጥጥር ነው። ሁለተኛ የፕሮጀክቱን regular supervision ስራ ማካሄድ ነው። ሶስተኛውና ትልቁ የውል አስተዳደር ስራ ነው መስራት ያለባቸው። ከውል አስተዳደር ስራዎች አንዱ የ advance ክፍያና የባንክ guarantee ዎችን manage ማድረግ ነው። ስለዚህ በእነዚሁም performance ክፍተት ያለበት consultant ከሆነ እርምጃ መውሰድ አለበት።
አሁን ያለው የስራ ግንኙነታችሁ ምን ይመስላል?
Normally አትኮን ጋር ያለኝ ግንኙነት በዚህኛው specific ካልሆነ በስተቀር በአብዛኛው ጥሩ ነገር እየሰሩልን ነው።
ቅዱስ ጳውሎስ ሆስፒታል ላይ ሳንታ ማርያም የሚያማክረው MCH አለ።
እሺ።
ሳንታ ማሪያ sorry የሚገነባው MCH አለ። አስመላሽና ልጆቹ ደግሞ የሚገነባው oncology እና cardiac በሚል title የሚታወቅ ደግሞ ሌላ እንትን አለ። ወራቤ ላይ ደግሞ ሁለት ኮንትራክተሮች አሉ የሚሰሩ።
አንድ ረስተሻል። ሳትኮን እኔ የማውቀው ያው ግን ዞሮ ዞሮ እናንተ ናችሁ አማካሪዎች።
ሳትኮን ገና አልጀመረም። እኛ ነን አማካሪ።
ስታማክሩ ለአምስቱም ጨረታ ወጥቶ ነበረ።
አዎ።
ለአምስቱም ጨረታ ተሳትፋችኋል፣ አሸንፋችኋል።
አይ የወራቤው የራስ እምሩና የጳውሎሱ አንድ ጨረታ ነው።
አትኮን የሚባለውን እኛ officially አናውቅም፣ እንደ ጤና ጥበቃ አናውቅም። ነገር ግን consultant ም ሆነ contractor ቅጥር ሲፈጸም ያው ጨረታ ወጥቶ ያው ተወዳድረው ነው የሚገቡት። ስለዚህ በግዢ ህጉ ደግሞ ስርዓቱ የተለያዩ ተወዳዳሪዎች ይኖራሉ። የ claim management ም እንደዚሁም ነገሮች ያው ሂደቱን ተከትሎ ከሄደ critical ችግር ነው ብዬ ዋናው ህጉን ነው እኔ የግዢ ስርዓቱና ህጉ ተጠብቆ መሄዱን ነው concern መሆን ያለበት ይመስለኝ።
ወራቤ ጋር በተገናኙ ያሉ ፕሮጀክቶች honestly ለመናገር ጥናቱም ሳይመጣ ብዙ failure ያለባቸው ናቸው። ተጠያቂ የሚሆኑ አካሎች ተጠያቂ አድርገን መንቋጫ ይሆናል ማለት ነው።
የወራቤን ፕሮጀክት ያውቋቸዋል?
አለቃቸው አያውቃቸው።
ጤና ጥበቃ አያውቃቸውም? ወራቤ ያሉ ሁለቱ ፕሮጀክቶች fail አድርገዋል።
Advance normally ማንም contractor ይወስዳል እንደነገርኩሽ። ምንድን ነው guarantee ው ግን continuously መታደስ መቻል አለበት።
እውነት ነው።
በቃ እሱ ነው። አሁን የአንደኛው contractor ክፍተት guarantee ው expire አድርጓል።
አትኮን አማካሪያችሁ እንደሚለው ደብዳቤ ጽፏል። ይሄ የባንክና ለኢንሹራንስ መታደስ ያለበትን performance የሚያመላክት ደብዳቤ ጽፎላችኋል።
የጻፉት የ advance ቀኑ ካለፈ በኋላ አንዱ advance bond አለ፣ performance bond አለ። እነሱ የጻፉት advance አልፎ performance ሳያልቅ ነው እንጂ advance ግን አልፎ ነው። አሁን እጃቸው ላይ ያለው እያወራን ነው ያለው ስለ advance ነው። ለዛ ነው ካለፈው በኋላ ነው። አዎ፣ advance ካለቀ በኋላ normally ብዙ ጊዜ advance ኡን ነው ዋና የሚፈለገው። ምክንያቱም ገንዘብ 10% ወስደዋልና የ10 percent
እናንተ ግን ምንም አላረጋችሁም። ከዚህ ደብዳቤው ከደረሳችሁ በኋላም notice አላደረጋችሁም።
አይ
ላለፈውም
ለባንክ ስናየው የነበረው የመንግስት መስሪያ ቤት ላይ አሁን በደረሰን ወዲያውኑ ደብዳቤ አወጣን። በ3 ቀን process እስኪደረግ ዘገየ። ለካ ቀንዋን አለፈች። ባለፈ ግን ለባንክ ጽፈናል መጻፍ
የአማካሪውም የ client ኡም ችግር አይደለም ይሄ። ኮንትራክተሩ መጀመሪያ ለወሰደው ብር ማሳደስ መቻል አለበት፣ ህጋዊ መሆን አለበት።
ህጉም ስለሚያስገድድ PPA።
ህጉን ከተላለፈ ግን measure የሚወሰዱ measure ኦች አሉ። አማካሪው እኮ ይሄንን ነው የሚያማክረው። መጀመሪያ ወደዛ እንዳይገባ እናማክራለን። አሳድስ አልነው። ካላሳደሰ እኮ መጀመሪያ ፖሊስ ይዘን አንሄድም እሱን እንዲያሳድስ።
አሁን የአንደኛው contractor ክፍተት guarantee ው expire አድርጓል።
ምን ማለት ነው? ማማከር ነው። አሁን
እሱ ትክክል ነሽ። እሱ ክፍተት ነው። እኔም የማውቀው ክፍተት ነው።
ማን ነው ኃላፊነቱን የሚወስደው ታዲያ?
አሁን ምንድን ነው እንደ consultant ምን ማድረግ አለብን ነው አይደለኛ?
አዎ
Terminate ነው ማድረግ ያለብን።
ባሉት ኮንትራክተሮች። ምክንያቱም አንዱ ተጫራች terminate ለማድረግ ስትሄጅ እኮ የራሱ የሆነ ሂደትም አለው። ያ ሂደት ረዥም ጊዜ ነው። በሀገራችን ባለው አሁን ባለው ከ1 ዓመት እስከ 2 ዓመት ይወስዳል በተጨባጭ terminate ለማድረግ።
terminate ለማድረግ ራሱ
እና ሌላ የተራዘመ ጊዜ ላለመውሰድ ደግሞ በያዝነው ባጀትም ለማሰራት ስለምንፈልግ ከእነሱ ጋር በተቻለ negotiate አድርገን ለማስጨረስ እየሞከርን ነበር።
ከ guarantee management ጋር በተያያዘ አሁን ባለው አሰራር ከአንድ ወር በፊት የተሻለ ጊዜ ነው። ምክንያቱም guarantee ዎች ሲታደሱ client ኡ ጋር ይቀርባሉ፣ client ኡ ደግሞ ለባንኩ ደብዳቤ ያቀርባል። እነዚህ minimum ከ3 ሳምንት እስከ 4 ሳምንት ይፈልጋል ይሄ management። ስለዚህ 5 ቀን ሲቀረውም ጥያቄ ከቀረበ በጣም ያጠረ ጊዜ ነው ይመስለኝ ለእኔ። Project office ኡም ደግሞ በዛ ባጠረው ጊዜ የሚችለውን ነገር አድርጎ ማሳደስ ነበረበት። ካልሆነም ደግሞ ኮንትራክተሩ ስራውን መስራት ካልቻለ የወሰደውን ገንዘብ መመለስ ነበረበት። ስለዚህ እንደዚህ አይነት ክፍተቶች ካሉ እነዚህን ክፍተቶች team ኡም እንዲያቸው ማድረግ እንችላለን። አሁን ከተቋቋመ team ጋር አያይዘን ማለት ነው።
10% ወስዷል። ያው ይሄም እንዴት ነው የሚደረገው?
አዎ፣
አሁን ምን እያደረጋችሁ ነው?
ያው ዞሮ ዞሮ የመንግስት ገንዘብ እኮ ማንም ሰው ወስዶ
ምን መያዣ አላችሁ? ምንም ውለታ የላችሁም። ውለታችሁ በሙሉ ተሰርዟል። ቀኑ አልፏል። ውለታው አልፏል። የመቅጣት የምትችሉበት፣ ያስያዘውን ገንዘብ ማግኘት የምትችሉበት advance guarantee ም የለም። ጊዜው አልፏል። በምንድን ነው የምትመልሱት?
ክስ እንመሰርታለን። ክስ መስርተን ያው already ይሄ ሰውዬ 40 60ም እየሰራ ነው ያለው፣ እዚህ እንዳለ ሁሉም አድራሻው ምንም እናውቀዋለን።
ክስ ሲመሰረትም ያው እንግዲህ
እና በዚህ መሰረት ያው ይህን ገንዘብ ገቢ እንዲያደርግ እናደርጋለን።
እንደው ይሄ engineering director ከአማካሪው ጋር ሆኖ ሊሰራ የሚፈለገው እንደዚህ አይነት ስራዎችን ሁሉ መከታተል ነው አይደለም ኃላፊነታችሁ?
Already ወደኛ የህግ ክፍል አስተላልፈናል። እንትን እንዲያደርጉ terminate ግን መደረግ አለባቸው።
ጳውሎስ ውስጥ ያሉ ግንባታዎች በቢሊዮን የሚቆጠሩ ናቸው። በጣም በርካታ ፕሮጀክቶች ናቸው ያሉት። በትንሹ እንኳን ያለቁትን ሳንጨምር ከ10 በላይ ፕሮጀክቶች ነው እያስገነቡ ያሉት። እንደው ይሄንን በአንድ ትንሽ የ engineering team መከወን ይቻላል የሚለውን ጤና ጥበቃ እንዴት ነው የሚያየው?
የጤና ጥበቃ ሚኒስቴር የኛ engineering team አሁን በእኛ ስር ያሉ I think ኮተቤ ላይ ሁለት ሶስት ፕሮጀክት አለን። ጴጥሮስ ላይ እያለቀ ያለ አንድ ፕሮጀክት አለን። አለርት ላይ ሁለት ፕሮጀክት አለን። የአህሪ የምንለው የላቦራቶሪ እና የ children ሆስፒታል የሚሰራል። ጥቁር አንበሳም ገና ጥቁር አንበሳ አሁን እስኪያደርጉት የ cardiac center አለን። Overall በሀገር የሚሰሩ ዲዛይኖችንም oversee የምናደርገው እኛ ነን። ይሄ ሁሉ ሆኖ አሁን እኛ ጋር ያለው ዳይሬክቶሬት 14 ሰው 15 ሰው ነው ያለው ሙሉ team ኡ ማለት ነው infrastructure የሚባለው። ስለዚህ የውክልና የተሰጣቸው ስለሆነ እንግዲህ አጠቃላይ አደረጃጀቱ ላይ ክፍተት ካለ የምናየው ሆኖ ግን ውክልና ሲሰጥ ዋናው ብቃት ያላቸው capacity ኖሯቸው የሚሰሩ ከሆነ I think የፕሮጀክቱ መስፋትና ማነስ ያን ያክል ለውጥ ያመጣል ብዬ አላስብም። ግን በየጊዜው የተከታተሉ ያለውን ነገር መስራት ይኖርባቸዋል ማለት ነው።
አሁን ይሄ ሁሉ ነገር ሲመጣ ነው እንዴ እናንተ review የምታደርጉት?
ያው እኛ ጥያቄ እና complain ሲቀርብ ነው። ምክንያቱም አሁን እኛ አንደኛ ጤና ጥበቃ ጳውሎስ ራሴን እችላለሁ የሚል ኢኒሺዬሽን ስላቀረበ ፕሮጀክቶቹ በሱ በኩል ያሉትን ፕሮጀክቶች ራሱ እንዲያስተዳድር ያው በውሳኔ ተሰጥቶታል። ለዛም ደግሞ ለፕሮጀክቶቹ ክትትል የሚያደርግ በ client ኡ side በጳውሎስ side ያው project unit ተቋቁሟል። የተለያየ ዲስፕሊን ያላቸው ባለሙያዎች አሉት። Plus consultant አለ። ስለዚህ በፊት በ Ministry of Finance ሲያዝ የነበረውን በጀት፣ centrally ሲያዝ የነበረውን በጀት ቀጥታ ለራሱ ለተቋሙ በጀት የማስፈቀድ እንደዚህ አይነት ነገሮችም autonomous ሆኖ ፕሮጀክቶቹንም ቀርጾ በራሱ የሚሄድበት ራሱን የቻለ independent ተቋም ማለት ነው።
እንደ ማንኛውም ሆስፒታል በየአመቱ ሪፖርት፣ በየ quarter ኡ ሪፖርት ይልካሉ። በየአመቱ በሚደረግ ግምገማ የዛ አካል ሆኖ ነው እንጂ ለብቻው ግንባታ ብለን የምናደርገው ልዩ የሆነ ድጋፍና ልዩ የሆነ ክትትል አልነበረም። ምክንያቱም እንደ team ስላቋቋም ነው። ከዛ ራሳቸውን ችለው የሚሰሩት ስለሆነ፣ በጀትም የራሳቸው ስለሆነ፣ budgetary ስለሆኑ ራሳቸው ተቋም መስራት ስለሚችሉ።
ከሳትኮን ጋር የተፈራረማችሁት አንዱ ላለ አዲስ ፕሮጀክት ጨረታውን አሸንፎ እስካሁን ስራ አልተጀመረም። ወደ 398 ሚሊዮን ብር ጨረታውን አሸንፎ ለምንድን ነው ስራ ያልጀመሩት?
ስራ መጀመር የነበረበት ከተወሰነ ወር በፊት ነው። Normally ይህን ቦታ እንዲሰራበት የታሰበው በጤና ጥበቃ ስር ያለው መሬት ለእኛ ተላልፎ ነበርና በዛ በተላልፎ መሰረት ነው ጨረታ ያወጣ ነው። እኛ አውጥተን ወደ ስራ በሄድንበት ጊዜ የጤና ጥበቃ እንትን ቦታው ይሄ original ኡ ካርታ አይደለምና original ኡ አምጡ ተባለን። Original ኡ ለማምጣት ደብዳቤ ወደ ጤና ጥበቃ ጻፍን። ቦታውን ጤና ጥበቃ እሺ ልክላቸዋለሁ እያለ እስካሁን አልላኩልንም። ተመርቶ ከሚኒስትሩ ወደ መሰረተ ልማት ተመርቶ እስካሁን ስላላኩልን አልጀመርነውም፣ ገና ነው ያለነው።
በቅርቡ ሳትኮን ክረምት ላይ አንድ ጨረታ ወጥቶ አሸንፎ ነበር። እንደዚሁ ሌላ ግንባታ የተመለከተ ነው። ወደ 900 ሚሊዮን ብር ነው። ነገር ግን በመሬት ምክንያት ሳይሳካ ቀርቷል። ማለትም ጨረታውን አሸንፏል። የመሬት ጥናት ሁሉ የተወሰነ percent ይይዛል። ያው እንደሚያውቁት እሱ ሁሉ ተከፍሎበት ያሸነፈ መሬት በጤና ጥበቃ ስር የነበረ ነው። ነገር ግን አሁን እዛ ላይ መስራት ስለማይቻል ጤና ጥበቃ መልስ እንዲሰጠን፣ አዎ ቅዱስ ጳውሎስ ነው የሚያሰራው።
ይሄ ቅዱስ ጳውሎስ ነው።
ነገር ግን መሬቱን አሁን ስለተነሳብን እሱ ስለተቀየረ ጤና ጥበቃ ሚኒስቴር መልስ እስኪሰጠን እየሄድንበት አይደለም ይላሉ።
እሱንም እንግዲህ አጥኚ ኮሚቴ በሚያመጣው መሰረት እናስላለን። ጥሩ መረጃ ነው።
በክረምት አካባቢ ሁለት ፕሮጀክቶች ጨረታ ወጥተው ነበር። ሳትኮን አሸንፏቸዋል ነበሩ አይደል? በጊዜው ነበሩ።
የለንም መረጃ።
የላችሁም? ምክንያቱም መሬቱ ተቀየረና ከጤና ጥበቃ መሬቱ ተስተካክሎ እስኪመጣልን ብለን እየጠበቅን ነው ብለውኛል።
ምክንያቱም የጨረታውን ሂደት በተመለከተ engagement መሆን የነበረበት ከመጀመሪያው ነው። ቢያንስ ቢያንስ ተቋሙ ሙሉ ኃላፊነት ወስዶ ስራ ቢሰራም እንደዚህ አይነት ትልልቅ ፕሮጀክቶች ሲዘጋጁ
የ398 ሚሊዮን እና የ900 ሚሊዮን ፕሮጀክቶች ናቸው።
እነዚህም ፕሮጀክቶች እኛ መረጃ ያለን የመሬት ይፈቀድልኝ አይነት ጥያቄ ሲመጣ ነው። ስለዚህ መጀመሪያውንም initially ጨረታ ሲወጣ እነዚህ አይነት ነገሮች መሟላት ስላለባቸው በዚህኛ በኩል በእኛ በኩል ምንም እውቅና የለውም። ከመጀመሪያው ጀምሮ ስለማናውቀው ስለእነዚህ ፕሮጀክቶች ምንም ማለት አልችልም።
398 ሚሊዮን የሚያወጣ አንዱ ፕሮጀክት በተለይ መሬቱ በትክክል የተቀየረው፣ እንዲያውም እኔ እስኪ ያረጋግጡልኝ የመሬት ጥናት foundation ኑ ምን ያህል ይወስዳል የፕሮጀክቱን በ percent እንደ ባለሙያ?
እንግዲህ አሁን ምንድነው እሱ እንደየ topography ውና እንደየአፈሩ ባህሪ ይለያያል። ምክንያቱም ሜዳማ መሬትና just ተዳፋት ያላቸው መሬቶች እኩል ነገር አይኖራቸውም። ስለዚህ መጀመሪያ ፕሮጀክት ሲቀመጥ መጀመሪያ መሬት secure ማድረግ ነው። ከዛ ጋር ተያይዞ የመሬቱን ባህሪ ማጥናት ነው። የ slope ሲደመር የዚህ የአፈርን ባህሪ አጥንቶ ከዛ ተነስቶ ነው ያው ዲዛይኖች የሚዘጋጁት። ዲዛይን ከተዘጋጀ በኋላ ነው ወደ specification የሚሄደው።
20% ሞልቷል እንበል ለምሳሌ በነበረው topography አስቸጋሪነት ምናምን፣ ይሄ ማለት ወደ 20 ሚሊዮን ገደማ ማለት ነው። ይሄ ፕሮጀክት ከተቀየረ፣ ቦታው ከተቀየረ ጨረታው መሰረዝ ነው ያለበት ወይስ ባለው ሰው እንቀጥል?
እንግዲህ ቦታው ከተቀየረና አስገዳጅ ነገሮች ካሉት ያው ጨረታውን ለመሰረዝ የተሻለ አማራጭ ሊሆን ይችል ይሆናል። ምክንያቱም አዲስ ቦታ ላይ ከሆነ ዲዛይኑ መጀመሪያ በተሰራበት ቦታ ካልሆነ እዛ አዲስ ቦታ ላይ ወስዶ አዳዲስ ዲዛይኖችን ማሻሻል እንትን ከማድረግ ይልቅ ጨረታውም ጊዜውን ስለሚበላ በአዲሱ ቦታ ላይ አዲስ ዲዛይን እና አዲስ ስታንዳርድ አዘጋጅቶ float ማድረጉ የተሻለ አማራጭ ሊሆን ይችል ይሆናል።
ዶክተር፣ እንደ አጠቃላይ ግን እንደው ጤና ጥበቃ አሁን የጳውሎስን ስራዎች እየተከታተለ ነው ማለት ይቻላል። በዚህ አንጻር አሁን የመለሱልኝ መልሶች ሳያቸው engagement ኣችሁ በአጠቃላይ ምንም ነው ለማለት ያስደፍራ ይሆን? በዚህ በግንባታ ሁኔታ
Assessment እንዳልኩሽ አሁን እያንዳንዱ ዩኒቨርሲቲ ላይ የሚሰራውን ግንባታዎች አሁን አንድ በአንድ ብትጠይቂኝ በዚህ መልክ ላልመልስ እችላለሁ። ውክልና ስንሰጥ ሙሉ team ኡ ውክልና ወስዶ እንዲሰራ ነው የተጻፈውም ደብዳቤም ያው በኋላ የምታየው ይሆናል ማለት ነው። ስለዚህ ሙሉ ውክልና ከሰጠን በኋላ በሪፖርት እና በ supervision በምን ካልሆነ በስተቀር መረጃዎች ማንኛውም ሰዓት ሲመጡ ወዲያውኑ immediately እኛ respond ማድረጋችን ጥሩ ነው። I think ያ positive ይመስለኛል። ከዛ ውጭ ግን ያለ ክፍተቶች ካለ እንዳልኩት በጥናቱ በሚመጣው መሰረት አይተን የምናስተካክል ይሆናል ማለት ነው። እርግጠኛ ነኝ በርካታ ክፍተቶች ሊኖሩ ይችላሉ። አንዳንዱ ክፍተቶቹ ምናልባት ዝም ብሎ ከ open ሆኖ ከመስራትና transparent ከመሆን ጋር የተያያዘ ክፍተቶች ሊኖሩ ይችላሉ። አንዳንዶቹ ደግሞ ዝም ብሎ ነገሮችን ችላ በማለት የተፈጠሩ ሊሆን ይችላሉ። ሌሎቹ ደግሞ ሌላ ኮንክሪት ነገር ማስረጃ የሚመጣባቸው ሊሆን ይችላሉ። ሁሉንም assessment ከሰራን በኋላ ምንወስን ይሆናል ማለት ነው። አጠቃላይ ግን አንዴ ለ team ኡ assignment ከተሰጠ በኋላ ጤና ጥበቃ ሚኒስቴር በርካታ የሆኑ ግንባታዎችን ስለሚያስገነባ በሪፖርት እንደዚሁም ደግሞ አልፎ አልፎ በሚደረግ supervision እንጂ በጣም በ detail እያንዳንዱ construction ማን አሸነፈ፣ እንዴት አሸነፉ፣ ምን ላይ ነው ያለው የሚለውን አሁን አንቺ ባልሽው መሰረት ክትትል እየተደረገ አልነበረም። ስለዚህ ይህን ደግሞ ክፍተት ነው አይደለም የሚለውን የውክልናው መጠን የሚወስነው ነው የሚሆነው። ሙሉ ውክልና ከተሰጠ እና ያ team ኡ እየሰራ ከሆነ ማንኛውም ሰዓት ጤና ጥበቃ ሚኒስቴር ተጠያቂ ሊያደርግ ይችላል። ጤና ጥበቃ ሚኒስቴር ተጠያቂ መሆን ካለበት መሆን ይኖርበታል።
የቅዱስ ጳውሎስ ሆስፒታል ራሱን በቻለው በ engineering team የሚያስተዳድረው ያለ አማካሪ የሚሰራቸው ወደ 7 ኮንትራክተሮች የሚያስተዳድሯቸው ህንፃዎች አሉ። እነዚህም ጸጋው ተስፋ ወደ 10 ሚሊዮን ብር አካባቢ፣ YHNK ኮንስትራክሽን ወደ 7 ሚሊዮን ብር አካባቢ፣ ባርኮት ወይም ደግሞ ዘለቀ ማርሻ ኮንስትራክሽን 7 ሚሊዮን ብር አካባቢ፣ ዘለቀ ረዲ የተባለው እንደዚሁ ወደ 4 ሚሊዮን ብር አካባቢ፣ ፀሐዬ መብራቱ የተባለ ወደ 5 ሚሊዮን ብር አካባቢ፣ ታይታኒየም ፔንት ፕሮዲውሰር ፊኒሽንግ የተባለ 5 ሚሊዮን ብር አካባቢ፣ AAMED ቴክኖሎጂስ የተባለ ወደ 9 ሚሊዮን ብር የተለያዩ የኮንትራክት ውሎችን በማሰር እነዚህ የኮንስትራክሽን ሳይቶች በቅዱስ ጳውሎስ የኢንጂነሪንግ team አማካሪነትና ተከታታይነት ይሰራሉ። የጤና ጥበቃ ሚኒስትሩም እነዚህን አስመልክቶ የተለያዩ ጉዳዮችን እንዲያጣሩለት ገለልተኛ ኮሚቴ አዋቅሬያለሁ ብሏል። ይሁን እንጂ እነዚህ የተዋቀሩት የኮንስትራክሽን team ኦች ወይም ደግሞ የተለያየ የኢንጂነሪንግ ሙያ ያላቸው ግለሰቦች በዛው በጤና ጥበቃ ሚኒስቴር ስር ያሉ በመሆናቸው አሁንም በቅዱስ ጳውሎስ ሆስፒታል እየተገነቡ ያሉትን ህንፃዎች በማስመልከት የተለያዩ የኮንስትራክሽን management ኢንጂነሮች፣ የኮንስትራክሽን ሚኒስትርን እና የተለያዩ ምህንድስና ሙያ ያላቸው ግለሰቦች ኦዲተሮችን ጨምሮ ተሳትፈውበት ይህ ምርመራ ቢካሄድና በገለልተኛ አካል ቢታይ የለምን ፕሮግራም ይጠይቃል። የለምን ፕሮግራማችን በቅዱስ ጳውሎስ ሆስፒታል ውስጥ የተመለከታቸው የግንባታ ጉዳዮች በሁለት ክፍል እንዲህ አቅርበንላችኋል። ጤና ይስጥልን።